በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ክፉ ባልንጀርነት የሚል ነው። ኦሪት ዘፍጥረት ምዕራፍ 34 ከቁጥር 1 እስከ 31 ባለው የመጽሐፍ ቅዱስ ታሪክ ላይ የሚመሰረት ትምህርት ነው። እግዚአብሔር ምስጢሩን እንዲገልጥልን አብርሆቱም ከእኛ ጋራ እንዲሆን በሚመክረን ምክርና በሚሰጠን የትምህርት ፍኖት እንራመድ ዘንድ ኃይል እንዲሆነን በጸሎት እንጠይቀዋለን። ኦሪት ዘፍጥረት ምዕራፍ 34 ከቁጥር 1 ጀምሮ። ለያዕቆብ የወለደችለት የልያ ልጅ ዲናን የዚያን አገር ሴቶች ልጆችን ለማየት ወጣች። የአገሩ አለቃ የኤዊያዊ ሰው የኤሞር ልጅ ሴኬም አያት፣ ወሰዳትም፣ ከእርሷም ጋር ተኛ፣ አስነወራትም። ልቡናውም በያዕቆብ ልጅ በዲና ፍቅር ተነደፈ፣ ብላቴናይቱንም ወደዳት፣ ልቧንም ደስ በሚያሰኝ ነገር ተናገራት። ቅዱስ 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 የሰራዊት አምላክ እግዚአብሔር እናመሰግንሃለን። ስልጣን ያንተ ነው፣ ኃይልም ያንተ ነው፣ ግርማም ያንተ ነው፣ ክብርም ያንተ ነው፣ መንግስት ያንተ ነው፣ አባትነትም ያንተው ነው። እናመሰግንሃለን። እየደገፍክ እየረዳህ እያጽናናህ እያበረታህ እንዳላለቀሰ ሰው አድርገህ እያጽናናህ እንዳልደከመ ሰው አድርገህ እያበረታህ እንዳላንቀላፋ ሰው አድርገህ እያነቃህ እንዳልሞተ ሰው አድርገህ ሕይወት እየሰጠህ ለዚህ ስላደረስከን ተመስገን። እኛንና ዙሪያችንን ሁሉ የምታየን የምታይልን ጌታ ስምህን እናመሰግናለን። ስለ ቸርነትህ ስለ ምሕረትህም ታላቅነት ጌታ ሆይ ዘመናችንን ባርክ። መንገዳችን ሁሉ በፊትህ የተቀደሰ ይሁን። በማስተዋል አንተንም በማወቅ ዕለት ዕለት አሳድገን። ክፉ የሆኑብንን ዘመኖችና ወራቶች በቸርነትህ አሳልፍልን። የደስታህ ጮራ፣ የፍቅርህ ፀሐይ፣ የመውደድህም ብርሃን ከኛ ጋር ይሁን። ለእኔ ለባሪያህ የምናገርበትን ጥበብና አቅም ለእነዚህ ለባሪያዎችህ የሚሰሙበትን ማስተዋልና አቅም ለሕዝብህ በስምህ ለተጠሩት ሁሉ የምንኖርበትን ጸጋ ከጸባኦት ላክልን። ክፉ ባልንጀርነትን ሁሉ ከሕይወታችን አርቅ። እንደ ቸርነትህ እንደ ምሕረትህም ታላቅነት ስለረዳህን አሁንም እየረዳህን ስለሆነ ለወደፊቱም ስለምትረዳን ተመስገን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ ክፉ ባልንጀርነት የሚል ነው። በዚህ ዓለም ላይ ከሰው ጋራ መኖራችን የእግዚአብሔር ፈቃድ ነው። ከሰው ጋራ እንኖራለን፣ ከሰው ሁሉ ጋራ ግን ባልንጀራ ላንሆን እንችላለን። በዚህ ዓለም ላይ የተለያዩ ማሰሪያዎች አሉ። አንደኛው የስጋ ማሰሪያ ነው። በስጋ ወንድምና እህት የሆንናቸው የተቋጠርናቸው አሉ። የእነዚህ ወገኖች ቋጠሮ እስከ ሞት ድረስ ይዘልቃል። ነገር ግን የሚያገናኘውም አጀንዳውም ስጋ ብቻ ነው። ከስጋ አለፍ የሚለው የሐሳብ ህብረት ነው ወይም የሐሳብ አንድነት ነው። እሱ ባልንጀርነት ይባላል።
ባልንጀርነት ይባላል። ባልንጀሮች ሁለት አካል ቢሆኑም በአንድ ሐሳብ የታሰሩ ናቸው። ባልንጀሮች ሁለት አካል ቢሆኑም በአንድ ሐሳብ የታሰሩ ናቸው። ከአንድ አባት ከአንድ እናት የሚወለዱ በስጋ ይቋጠራሉ። ከአንድ ሐሳብ የሚወጡ ከአንድ ሐሳብ የሚተባበሩ እነሱ ደግሞ በአንድ ባልንጀርነት ይታሰራሉ። የአንደኛው ማሰሪያ ስጋዊ ነው። የአንደኛው ማሰሪያ ደግሞ ሐሳብ ነው። ከዛ ደግሞ የሚልቅ አንድ ቋጠሮ አለ፣ ወዳጅነት የሚባል። የስጋ ጥምረት የኛ ፈቃድ አይደለም፣ የእግዚአብሔር ፈቃድ ነው። ማንም ከማን እንዲወለድ ሐሳብ አላቀረበም። ሙሉ በሙሉ ፈቃዱ የእግዚአብሔር ሆኖ ወደዚህ ዓለም መጥተናል። የሰው ልጅ ለእግዚአብሔር በፍጹምነት የሚታዘዘው ሁለት ጊዜ ነው። የመጀመሪያው ሲወለድ፣ ሁለተኛውም ሲሞት ነው። ስንወለድ ሙሉ በሙሉ ፈቃዱ የእግዚአብሔር ነው። ስንሞትም ሙሉ በሙሉ ፈቃዱ የእግዚአብሔር ነው። ሰው በሙሉነት ለእግዚአብሔር ፈቃድ የሚገዛው ሁለት ጊዜ ነው፣ በልደቱና በሞቱ። ስለዚህ የስጋ ቋጠሮ የመጀመሪያው ህብረት ሲሆን ከኛ ፍላጎት ውጭ ነው፣ ከኛ ምርጫ ውጭ ነው። ጓደኝነት ግን የኛ ምርጫ ነው። የስጋ ወንድምነት አያስጠይቅም። ጓደኝነት ግን ምርጫ ስለሆነ ያስጠይቃል። ስለ ስጋ ወንድም ስለ ስጋ እህት መጽሐፍ ቅዱስ አይጠይቃችሁም፣ አይጠይቅሽም። ስለ ጓደኛህ ግን ይጠይቅሃል። ለምን? ያንተ ምርጫ ነው። የስጋ ወንድም የስጋ እህት ምንም ትሁን አትጠየቅም። ከክፉ ባልንጀራ ጋር ብትውል ግን ትጠየቃለህ። ከክፉ ባልንጀራ ጋር መዋልህ የሚያስጠይቅ ስህተት መስራት ብቻ አይደለም፣ ያ ሰው ከስህተቱ እንዳይወጣ ድጋፍ እየሰጠህ ነው። አንድን ሰው ወይም አንድ ክፉ ጠባይ ያለውን ሰው አብረነው ከክፋቱ ጋራ በመስማማት ስንኖር ከዛ ውስጥ እንዳይወጣ ነው የምናደርገው። ከዛ ውስጥ እንዳይወጣ ነው የምናደርገው። ስለዚህ ባልንጀርነት ተጠያቂነት አለው። የስጋ ዝምድና ግን ተጠያቂነት የለበትም። የስጋ ዝምድና ሙሉ በሙሉ ፈቃዱ የእግዚአብሔር ነው ብለናል። ባህሪውም ደግሞ ለየራስ ነው። የእናቶች ጅንጉርጉር እንዲሉ ለየራስ ነው። መቼም የሚባል ነገር አለ። ክረምትና ማህፀን የማያበቅለው የለም ይባላል። ክረምትም አሁን የማያበቅለው ተክል፣ የማያበቅለው አረም፣ ማህፀንም ደግሞ የማያበቅለው ጻድቅ፣ የማያበቅለው እኮ አመፀኛ የለም። ክረምትና ማህፀን አንድ ነው ይባላል። ስለዚህ የስጋ ዝምድና መያዣ መጨበጫ ሊኖረው አይችልም፣ ግን አንጠየቅበትም። ባልንጀርነት ግን ተጠያቂነት አለው። እግዚአብሔር ስለ ስጋ ዘመድ አይጠይቀንም፣ ስለ ባልንጀራ ግን ይጠይቀናል። ባልንጀርነት የሐሳብ እኩያነት ወይም ደግሞ የጽድቅና የኃጢአት ተባባሪ መፈለግ ነው። በዚህ ዓለም ላይ ጽድቅም ኃጢአትም ሁለቱም ባልንጀራ ይፈልጋሉ። ባልንጀራ ይፈልጋሉ። ወገኖቼ መንፈሳዊ ህብረትን ብትተዉ የስጋ ህብረት ትጀምራላችሁ። ለምን? እናንተ ተፈጥሯችሁን ስትመለከቱት ለግል የሚሆን አይደለም፣ ለህብረት ነው። ያለ ህብረት ተፈጥሮ ይባክናል። ስለዚህ መንፈሳዊውን ህብረት እምቢ ብንል ስጋዊ ህብረትን መያዛችን አይቀርም። ሰው ከባልንጀርነት ነፃ አይደለም። ከዛ የሚያልፈው ወዳጅነት ግን ከእኩያነት የተለየ ነው።
ሰው በወዳጅነት ውስጥ አንደኛው እድሜው ከፍ ያለ አንደኛው ዝቅ ያለ ሊሆን ይችላል። ወዳጅነት እኩል የሚያደርገው በመካከል እግዚአብሔር መኖሩ ነው። ወዳጅነትን እኩል የሚያደርገው በመካከል ንጹህ ፍቅር መኖሩ ብቻ ነው። ዛሬ የምናየው ስለ ባልንጀርነት ነው። ስለ ባልንጀርነት ነው። መልካም ባልንጀራ ድኖ የማዳን አቅም አለው። ክፉ ባልንጀራ እስከ መቃብር ብቻ ሳይሆን እስከ ሲኦል ይዞ የሚወርድ ነው። የሰው ልጅ ምስጢሩ ከመንፈሳዊ አማካሪው ወይም ከስነ ልቦና አማካሪው ወይም ከሐኪሙ በላይ ጓደኛው ጋር ነው ያለው። ለዚህ ነው በቤተ ክርስቲያን ንስሐ አባቱን ቢያፍር ለጓደኛው ይንገረው የሚባለው። ሰው ለንስሐ አባቱ ውጤት ነው የሚናገረው፣ ለጓደኛው ግን ሂደቱን በሙሉ ነው። ሂደቱን በሙሉ ነው። ስለዚህ ባልንጀራ በጣም ብርቱ ነገር ነው። ጓደኛ በጣም ብርቱ ነገር ነው። ጓደኛ ድኖ ያድናል፣ ጓደኛ ጠፍቶ ያጠፋል። አንድ አጭር ቃል ልጨምርላችሁ። በዚህ ዓለም ላይ ብዙ ጓደኞች ሊኖሯችሁ ይችላሉ፣ ግን ጥቂት የልብ ጓደኛ ነው የሚኖራችሁ። እውነተኛ ወዳጆች ይባላል እንደ ሐባብ ፍሬ ናቸው። የሐባብ ፍሬ ታውቃላችሁ፣ በረሃ ስለሆነ የሚጣፍጥ ለማግኘት ከመቶ አንድ ነው የሚገኘው። ብዙ መሞከር ይጠይቃል። ጓደኞችም ከብዙ አንድ ነው የሚገኘው፣ አንድ ነው የሚገኘው። ስለዚህ በዚህ ዓለም ላይ ሰው መከራው የሚበዛው አንዱ ጓደኛ ሲያበዛ ነው። ጓደኛ ሲያበዛ ነው። መጽሐፍ ቅዱስ ስለ ባልንጀርነት በጣም ይነግረናል፣ በጣም ይነግረናል። በመጽሐፍ ቅዱስ ውስጥ የተቀደሱ ባልንጀርነቶች አሉ። ለምሳሌ ዳዊትና ዮናታንን ብታስቡ ዙፋንን የሰዋ ባልንጀርነት። ዮናታን እኮ አልጋ ወራሽ ነው፣ ዙፋኑ ግን የሚገባው ለጓደኛዬ ነው ብሎ ያምናል። ያምናል። ወገኖቼ የዛሬ ጓደኝነት ጨረታን ከዘለለ ትልቅ ነገር ነው ወገኖቼ። የዛሬ ጓደኝነት ወገኖቼ ጥሩ ገንዘብን እንደውም ያውም ደግሞ ያልመጣ በምኞት የሚጣላ ነው። ዙፋንን እኔ አልጋ ወራሽ ነኝ የሚገባው ግን ላንተ ነው። እውነተኛ ፍቅር ለባልንጀራው ዙፋን ይለቃል። ለባልንጀራው ዙፋን ይለቃል። ዳዊትና ዮናታን የመልካም ባልንጀርነት ምሳሌ ናቸው። ዘመን የማያስረጃቸው ወገኖቼ። ዳዊት ከዙፋን ባይደርስ ዮናታን አልጋ ወራሽ ቢሆን እስከ ዛሬ ይኖራሉ እንዴ? አይኖሩም። መልካምነት ግን እስከ ዛሬ ይወራል። ወገኖቼ ስልጣን ለዘላለም አይኖርም፣ መልካምነት ግን ለዘላለም ይኖራል። ዛሬ ዮናታን ዳዊትን ገሸሽ አድርጎ ዙፋንን ቢወስድ ኖሮ ዛሬ አይኖርም። በሚያልፍ ዕድሜ የማያልፍ ታሪክ ጻፈበት። አጭር ቃል ልንገራችሁ፣ እግዚአብሔር ዕድሜ የሚባልን ነገር ሲሰጣችሁ ነጭ ወረቀት ነው የሰጣችሁ። የምትጽፉት እናንተ ናችሁ። አንዳንዱ ታሪኩን በጥቁር፣ አንዳንዱ ታሪኩን በቀይ፣ አንዳንዱ በሌላ ይጽፈዋል። እግዚአብሔር ግን ዕድሜን ነጭ ወረቀት አድርጎ ሰጥቶናል። ዕድሜ ማለት አንተ እንደጻፍክበት፣ አንቺ እንደጻፍሽበት ነው። የተጻፈ ዕድሜ አልተሰጠንም። የምንጽፈው እኛ ነን፣ እኛ ነን። አዎ ወገኖቼ፣ በዕድሜ ወረቀት ላይ የሚጽፉት የመጀመሪያዎቹ ባልንጀሮች ናቸው። ባልንጀሮች ናቸው። በሌላ አገላለጽ ባልንጀራ ማለት ሁለተኛው ወላጅህ ነው። 18 ዓመት ላይ ትወለዳለህ።
ወይም ደግሞ በወጣትነት ዘመን ትወለዳለህ። መልካም ወላጅ በመጀመሪያ አግኝተህ ከሆነ፣ የማይሰክር አባት፣ የማትጨቃጨቅ እናት ገጥማ ከሆነ እድለኛ ነህ። ከወላጆች ጥሩ ነገር ይዘሃል። ሁለተኛ ወላጆች ደግሞ ለአካለ መጠን ስትበቃ ወይም ቤቱን ትተህ ሰፊውን ዓለም ስትቀላቀል የሚያገኙ መልካም ባልንጀሮች ከሆኑ እድለኛ ነህ። አርአያ የማይሆኑ ወላጆች እንዳሉ ሁሉ አርአያ የማይሆኑ ጓደኞችም አሉ። ወላጆች በመልካቸው በምሳሌያቸው ነው የሚወልዱት። የጀመሩት በቀል ካለ ልጁ እንዲጨርስ ነው የሚፈልጉት። ሁሉም ሰው ዓላማውን ወደፊት የሚያደርግለት ልጅ ይፈልጋል። ጓደኛም ወላጅ ነውና ዓላማውን ወደፊት የሚያስኬድ ልጅ ይፈልጋል። ስለዚህ ጓደኛ ምንድን ነው? ወላጅ ነው። ወላጅ ነው። ጓደኞች ተራይታችሁ ከሆነ ሲጃራ የማያጠስ ከሆነ የመጀመሪያ ቀን እንዲህ ሲያለማምዱት እኮ የሚደንቅ እኮ ነው። የህይወት አድን እንደው ስልጠና ነው የሚመስለው። ትን እያለው አይዞህ እየተባለ እንደዚህ ነው የሚያደርገው እየተባለ የመጀመሪያው ቀን ወገኖች ፓኮ ፓኮ ነው የሚሰጠው። ሱሰኛ ሲሆን ግን ትርኳሹ የማይሰጠው። እነኚህ ጓደኞች ጓደኛቸውን ሱስ የሚያስለምዱት ለምን ይመስላችኋል? እኔ ባጣሁ ጊዜ እሱ ይዞልኝ ይመጣል ብለው ነው። ወላጆች የሚወልዱት እኔ በደከምኩ ጊዜ እሱ ይጦረኛል ብለው ነው። መውለድ ነው ጓደኝነት፣ መውለድ ነው፣ መውለድ ነው። ስለዚህ ወገኖቼ ስለ ጓደኛ ስናወራ ስለ ወላጅ እያወራን ያለ ነው። ያውም በሐሳብ ስለሚወልዱ ወላጆች እያወራን ያለ ነው። ለምንድን ነው ይህንን የምንነጋገረው? የብዙዎቻችን ጓደኝነት ጤናማ አይደለም፣ ጤናማ አይደለም። ያመንነውን እምነት የሚያስቀጥሉን አይደሉም ጓደኞቻችን፣ ወዳጆቻችን ካመንነው የሚያንሸራትቱን ናቸው ወገኖቼ። ስለዚህ ምንድን ነው የሚሆነው? ቤተ ክርስቲያን ትክባለች፣ ጓደኞች ደግሞ ሲነዱ ያድራሉ። በጣም የሚደንቅ ነገር ነው ወገኖቼ። ጠዋት ጥሩ ስፖርት ሰርተን ከሰዓት ደግሞ ጥሩ አድርገን ከበላን ያው እኮ ነው፣ መልሶ እዛው ነው ወገኖቼ፣ መልሶ እዛው ነው። አዎ ሰባኪው ይክባል፣ ጓደኛ ይንዳል። ዛሬ ወገኖቼ ምዕመናን በአካል አሉ፣ በሐሳብ ወጥተዋል። ስለዚህ የምናገለግለው አንዳንድ ጊዜ በድን ነው የምናገለግለው። የምናገለግለው የሰውን ቀልብ ሳይሆን ስጋዊ አካል ነው። ምክንያቱም ሰው ከሰባኪ ይልቅ በባልንጀራው ስብከት ይሸነፋል፣ ይሸነፋል። ለዚህ ነው ወገኖቼ ኑፋቄው ሳይቀር እንደ ወረርሽኝ ነው ብዙዎችን የሚበክለው። ሰው ጓደኛውን እምቢ ከማለት የእግዚአብሔርን ቃል እምቢ ማለት እየቀናው ነው ያለው ወገኖቼ፣ እየቀናው ነው ያለው። በጣም ምስኪኖች ነን፣ በጣም ምስኪኖች ነን። የእኛ ነፍስ ሁልጊዜ ለድርድር ትቀርባለች፣ የእኛ ደሞዝ ግን አይቀርብም። ሰው እንዴት ነፍሱን የደሞዙን ያህል አያከብራትም? እንዴት አያከብራትም ወገኖቼ? በገንዘብ የማንደራደር ሰዎች በነፍስ እንደራደራለን። ባልንጀርነት፣ ባልንጀርነት፣ ባልንጀርነትን ስንመለከት ብዙ ሰው ክፉ ባልንጀርነትን የሚመርጠው ለምን ይመስላችኋል? እለውጣለሁ እንጂ እለወጣለሁ ብሎ ስለማያመን ነው። የሰው ሞኝነቱ እዚህ ጋር ነው ወገኖቼ። እለውጣለሁ ነው፣ እለወጣለሁ አይልም። ልብ አድርጉ ወገኖቼ። ኃጢአትን የምንሰራው አንደኛ በልብ መሻት፣ ሁለተኛ በማየት ነው። ማየት ቦታ ነው፣ ማየት ሁኔታ ነው። ከቦታና ከሁኔታ ስንርቅ የምንታገለው ከራሳችን ጋር ነው። ባልንጀርነት፣ ክፉ ባልንጀርነትን ስንርቅ ፈተናው አንድ ይሆናል ባይቀርም ፈተናው ከራስ ጋር ይሆናል። ስለዚህ ክፉ ባልንጀርነትን መራቅ ፈተና ባይቀርም ፈተናን መቀነስ ነው፣ መቀነስ ነው። ኃጢአት የሚባል ነገር የሰውን ነፃ ፈቃድ የሚያሳጣ አይደለም። ኃጢአት የሚባል ነገር እንደ ነብር ዘሎ የሚያንቀንም አይደለም። ኃጢአት ሂደት ነው። ከኃጢአት በሮች አንዱ ክፉ ባልንጀርነት ነው። ክፉ ባልንጀርነት ነው። ሰው ክፉ ባልንጀርነትን ካልተወ ምንም ቢማር፣ ምንም ንስሐ ቢገባ፣ ምንም ሃይማኖትን ቢያጠና ጭቃ ላይ ተቀምጦ የሚታጠብ ነው። ጭቃ ላይ ተቀምጦ መታጠብ መልሶ ለመቆሸሽ ነው። አዎ ባልንጀርነትን በሚመለከት ብዙዎቻችን ልል ነን። ትልቁ ችግር ምን ይመስላችኋል? እኛ የምናቃልለውን ቃሉ አያቃልለውም፣ አያቃልለውም። ዛሬ ባልንጀርነት በየአይነት ነው ያለው፣ በየአይነት ነው ያለው። ባልንጀራ ማለት በአካል የምታገኘው ባልንጀራ ማለት አንድ ስፍራ ላይ አብረህ ሻይ የምትጠጣው ብቻ አይደለም። ጊዜህን የሚጋራ ሁሉ ባልንጀራ ነው። ጊዜ የተባለው ተቀምሮ የተሰጠ ከመለኮት በአደራ የተሰጠ መክሊትህን የሚበላ ብል ሁሉ እሱ ባልንጀራ ነው። የምናነበው ባልንጀራ ሊሆን ይችላል። የምናየው ባልንጀራ ሊሆን ይችላል። እንደውም አጠገባችን ያለው ባልንጀራ ከምናነበው አንጻር ምንም የማያውቅ ጻድቅ ነው። ወገኖቼ ሳይንሳዊ የሆኑ ክፋቶች፣ ረቂቅ የሆኑ ጉዳዮች ከምናነበው ከምናየው ላይ እናገኛለን። አዎ ባልንጀርነት። ለዚህ ነው መጽሐፍ ቅዱስ ምን ይላል? በአንደኛ ቆሮንቶስ በምዕራፍ 15 ላይ፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 32 ላይ እንደዚህ ይላል። ይህን ቃል የሰጠን ጌታ ስሙ የተመሰገነ ይሁን። እንደ ሰው በኤፌሶን ከአውሬ ጋር ከታገልኩ ሙታንስ የማይነሱ ከሆነ ምን ይጠቅመኛል? ነገ እንሞታለንና እንብላ እንጠጣ። አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል። እዚህ ጋር ምን አመጣው? ስለ ትንሣኤ ሙታን ነው የሚናገረው። ክፉ ባልንጀርነት የሚባለውን ጉዳይ ምን አመጣው ስንል፣ አንደኛ ሰው በኃጢአት ልበ ሙሉ የሚሆነው ትንሣኤ ሙታንን ካላመነ ነው። ትንሣኤ ሙታን እንዳለ፣ የጽድቅ ዋጋ የኃጢአት ቅጣት እንዳለ የሚያምን ሰው ሊሳሳት ይችላል። እየጣመው ግን አይሳሳትም። ሊደክም ይችላል፣ ተስማምቶት ግን አይኖርም። አትሳቱ። ክፉ ባልንጀርነት መልካሙን አመል ያጠፋዋል። ክፉ ባልንጀርነት ምንድን ነው? ዘላለም ለመኖር እድል ለሌላት ሕይወት ደስታን አትንፈጋት ነው የሚለው። ስለዚህ ጠጣ ጨምር፣ ደስታ ውስጥ ነው። አያችሁ፣ ክፉ ባልንጀርነት እንብላ እንጠጣ ነው። ከመብልና ከመጠጥ የማይሻገር ከሆነ፣ ከምድራዊ አጀንዳ የማይሻገር ከሆነ እሱ ምንድነው? ክፉ ባልንጀርነት ነው። አትሳቱ ምን ማለት ነው? አትሳቱ። እኔ ባልንጀራዬን ወደ እኔ አመጣዋለሁ እንጂ ወደ እሱ አይወስደኝም አትበሉ። የሚያዳልጡ ቦታዎች ጎበዞችን ሳይቀር ይጥላሉ። የሚያዳልጥ ስፍራ ከገጠመ ስፖርት አይጠቅምም፣ ጡንቻ አይጠቅምም፣ አቅምህ አይጠቅምም። የሚያዳልጡ ቦታዎች ጎበዞችን ሳይቀር ይጥላሉ። ምንም በጸሎት ይበረታችሁ ብትሆኑ፣ ምንም መንፈሳዊ ነገራችሁ የሞላ ቢሆንም፣ ምንም በእግዚአብሔር ቤት ብዙ ዘመን ያገለግላችሁ ብትሆኑ ክፉ ቦታዎች ይጥሏችኋል፣ ይጥሏችኋል። ወገኖቼ ከኃጢአት ከራሱ ጋር መታገል ባለድል አያደርግም። ማንም ባለድል ሆኖ አያውቅም። ወደ ኃጢአት ከሚወስዱ ባልንጀርነቶች፣ ቦታዎች፣ ሁኔታዎች፣ ጊዜዎች፣ ንባቦች፣ ፊልሞች መራቅ ይገባል። አትሳቱ፣ አትሳቱ ይልና ቀጥሎ እንደውም በጽድቅ ንቁ ነው የሚለው። አይገርምም? ምክንያቱም የአንዳንድ ሰው ንቃት በልብስ ነው። የአንዳንድ ሰው ንቃት ደግሞ ባበላል ነው። ይሄኛው ምግብ እንዲያመጣል አሉ፣ ይሄኛው ምግብ ጥሩ ነው አሉ እያለ አዲስ ምግብ ቤት የሚያስስ ሰው አለ። ያበላል ንቃት ያለው ሰው አለ። የቴክኖሎጂ ደግሞ ንቃት ያለው ሰው አለ። እንደሚባል መጥቷል የሚል በጣም በዛ ላይ ሁለመናው አንቴና የተገተረ ሰው አለ። በጽድቅ ንቁ። ዓለሙ ባይገባችሁ ይሻላል እውነት ከሚያልፋችሁ።
ዘመኑ ባይገባችሁ ይሻላል። ሲስተሙ ባይገባችሁ ይሻላል፣ እውነት ከሚያልፋችሁ። አዎ በጽድቅ ንቁ፣ ኃጢአትንም አትስሩ፣ እግዚአብሔርን የማያውቁ አሉና ይላል። አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል፣ ያጠፋል። ለዚህ ነው አንድ የሚባል ነገር አለ እነኚህ ፈረንጆቹ የሚሉት፣ አንተ ማን እንደሆንክ እንድነግርህ ባልንጀራ ማን መሆኑን ንገረኝ። ምክንያቱም ሰው የውሎ ውጤት ነው። የምናገረው ግልጽ ነው። ሰው የውሎ ውጤት ነው። ውሏችንን ነቅተን አይደለም ተኝተን እንቃዠዋለን እኮ። ሌሊት የምታዩት ምንድን ነው? አብዛኛው እኮ የቀን ትራፊ ነው፣ ወይም ደግሞ የቀኑ ክለሳ እኮ ነው። ሰው ውሎውን ይቃዠዋል፣ ይቃዠዋል። ይሄ ብቻ አይደለም ወገኖቼ። ሌላው በጣም የሚገርማችሁ ነገር ክፉ ባልንጀሮች በክፉ ሐሳባቸው ተስፋ አይቆርጡም። ዛሬ ይህን አድርጊ እምቢ ይላል አይደለ? በሚቀጥለውም ቀን ይሉታል። አልፈልግም ብሎ ሰውየው ይርቃል፣ እቤቱ ይሄዳሉ። በሩን ይዘጋል፣ ይደውላሉ። አንድ missed call አይደለም 1 ሚሊዮንም ይሉኝታ የለው፣ ይሉኝታ የለው። ክፉ ባልንጀርነት ለክፋት ተስፋ አይቆርጥም። ወገኖቼ ልብ አድርጉ። ህይወት ማለት እንደ በሩ ነው። በር ይዘጋል፣ በር ይከፈታል። በር ለሚያስፈልግ ሰው ይከፈታል፣ ለማያስፈልገው ይዘጋል። በር ለሁሉ አይደለም። ሌባው ይመለሳል፣ የሚዘርፈን መንፈሳዊነትን የሚዘርፍ፣ እምነትህን የሚዘርፍ፣ ቅድስናህን የሚዘርፍ ከሆነ ይዘጋል። ለበጎዎች ደግሞ ይከፈታል። መንፈሳዊ ውጊያ ማለት በመዝጋትና በመክፈት ውስጥ ነው። መዝጋት ብቻውንም ተገቢ አይደለም። ምክንያቱም በር ግድግዳ ሊሆን ነው። ተዘግቶ ከቀረ በሩ ግድግዳ ሊሆን ነው። መክፈት ብቻውንም ደግሞ ተገቢ አይደለም። መክፈት ብቻ ከሆነም ቤቱ ሜዳ መሆኑ ነው። በር ያስፈልጋል። በሰዓቱ ይከፈታል፣ በሰዓቱ ይዘጋል፣ ይዘጋል። ልብ አድርጉ ወገኖቼ፣ ዛሬ የምናለዝዛቸውና ለመወሰን የምንቸገርባቸው ባልንጀርነቶች ሰይጣን የቀመራቸው የጊዜ ቦምቦች ናቸው። ይፈነዳሉ፣ ይፈነዳሉ ወገኖቼ፣ ሰይጣን የቀመራቸው። አዎ ልቤ ጨካኝ ነው ይላል። በልብ ጭከና ከምናፈርሰው ነገር አንዱ ክፉ ባልንጀርነት ነው፣ ባልንጀርነት ነው። ብዙ ሰው ይሄን ስትሉት ከዓለም ልውጣ ወይ ይላል። አይደለም። ባልንጀርነት ማለት ሌላ ዓለም ነው። ባልንጀርነት ማለት የሐሳብ ጥምረት ነው ብለናል። አብሮ አለመስራት ማለት አይደለም። አብሮ አለመነገድ ማለት አይደለም። ጎረቤት አለመያዝ ማለት አይደለም። የሰፈር ሰው ጋር እንደው በጥሩ ፍቅር አለመተያየት ማለት አይደለም። ምንም ይመን እንኳን ከሰው ይቅርና ወገኖቼ ፍቅራችን ለእንስሳም ለአትክልትም ሊተርፍ ይገባዋል። ባልንጀርነት ግን የሐሳብ ጥምረት ነው። የሐሳብ ጋብቻ ነው። ያኛው ጋብቻ አካላዊም ሐሳባዊም መንፈሳዊም ነው። ባልንጀርነት የሐሳብ ጥምረት ነው፣ ጥምረት ነው። አዎ ወገኖቼ የምንመራቸው የሚመሩን ሰዎች አሉ። የምንመራቸው ጓደኛ የሆንናቸው የሚመሩን ጓደኛ የሆኑት ናቸው። የምናገረው ግልጽ ነው። በመኪና ውስጥ ትልቁ አቅም ያለው ሞተሩ ላይ ነው። የሚመራው ግን ትንሹ መሪ ነው። ባልንጀርነት የሚናቅ አይደለም ወገኖቼ፣ የሚናቅ አይደለም። መድረሻችንን የሚቀይሰው ያ ባልንጀርነት ነው፣ ባልንጀርነት ነው። እግዚአብሔር ያግዘን። ትንሽ ህይወታችንን እንደው ፈተሽ ብናደርገው መልካም ነው፣ መልካም ነው። ዛሬ ጓደኛ መያዝ በጣም ቀላል ነው የሚመስላችሁ አይደለ? በጣም ቀላል ነው የሚመስላችሁ። በዚህ በዘመናዊ ነገሮች ውስጥ ስንት ጓደኛ አለኝ ነው የምትሉት አይደለ? ይሄን ያህል ሺህ ብትታመሙ አንድ አይመጣም ወገኖቼ፣ የውሸት ነው። አንዱ አንዱ የሚመጣ አይደለም፣ አንዱ የሚገኝ አይደለም። እርሱ ግን ከመንፈሳዊ አምልኮ አስቀርቶናል። እሱ ግን የጸሎት ጊዜያችንን ተጋፍቷል።
እሱ ግን ከመንፈሳውያን እረኞቻችን ጋር ልናወራ የሚገባንን ነገር ጉዳያችንን ለዓለም እንድናሰጣ አድርጎናል። ዘመናዊ ነገሮች ኢትዮጵያውያን የተራቆትንባቸው ነገሮች ናቸው። ሌላው ዓለም እየነገደ የሚያተርፍባቸው፣ እኛ እየከፈልን የምንከስርባቸው። በጣም እናሳዝናለን ወገኖች። እንዴት ሰው እየከፈለ ይዋረዳል? እንዴት ሰው እየከፈለ ይዘቅጣል? አዎ ወገኖቼ፣ የሚመስሉ ነገሮች እድሜ ይጨርሳሉ። ጓደኝነት የሚመስሉ ነገሮች እድሜ ይጨርሳሉ። ጓደኝነት አካላዊ ጥምረት ነው። ጓደኝነት ተገናኝቶ ዛሬ ፊትህ ለምን ጠቆረ? ለምን አዘንክ? ምን ሆነሃል? እኔ በምን በኩል እቆምልሃለሁ? በየትኛው በፈረሰው ቅጥር በኩል ያስፈልግሃለሁ መባባል ነው፣ መባባል ነው ወገኖቼ። እግዚአብሔር ያስበን። ዛሬ ኦንላይን ጓደኝነት ብቻ እንዳይመስላችሁ online church ኦችም እየተከፈቱ ነው። እንዴት ሊያቆርቡት ወገኖቼ። ጌታ እኮ ቁርባንን በሚታይ መንገድ ያደረገው፣ ጥምቀትን በሚታይ መንገድ ያደረገው ይሄን የእኛን የመንፈስ ዘመን ስላየው ነው። በቃ በመንፈስ እንቆርባለን እንዳንል እኮ ነው። አይገርምም ወገኖቼ? አካላዊ መሆኑ እንድንገናኝ ነው፣ እንድንገናኝ ነው። አካላዊነትን በሻርን ቁጥር የክርስቶስን መስቀል ከንቱ እናደርገዋለን ወገኖቼ። እግዚአብሔር ይርዳን። አዎ ቤተክርስቲያን አካላዊነቷን መጠበቅ አለባት ወገኖቼ፣ መጠበቅ አለባት። እውነተኛው መንፈስ ቅዱስ የሚያልፍበት ህብረት እንደዚህ ያለው ህብረት ነው። ያኛው መርጃ ነው፣ ያኛው መደገፊያ ነው፣ ያኛው መቆያ ነው። መቆያውን እንደ ዋና ምግብ የሚበላ ሰው በእውነት ይከስራል፣ ይከስራል ወገኖቼ። ወደ ዘፍጥረት 34 እንግባ። እግዚአብሔር ይመስገን። ለያዕቆብ የወለደችለት የልያ ልጅ ዲናም የዚያን አገር ሴቶች ልጆችን ለማየት ወጣች ይላል። ሁላችንም ስለ 12ቱ ነገደ እስራኤል ነው የምናውቀው አይደለ? ስለ 12ቱ የያዕቆብ ልጆች የያዕቆብ ሴት ልጅ ዲና ትባላለች። 13ኛዋ ልጅ፣ 13ኛዋ ልጅ ይቺ ዲና ለእግዚአብሔር ወገንነት ከተጠራው ከያዕቆብ የተገኘች በተቀደሰ ግንድ ላይ የበቀለች ቅርንጫፍ ናት። በዚህ ስፍራ ላይ ግን የረከሰ ፍሬ አፈራች። ልብ አድርጉ። ያ የተቀደሰ ጉባኤ፣ ያ ከፓትርያርኮች አንዱ የሆነው አባቷ ወደ ራሱ ከሚስባት ይልቅ ጓደኞቿ ሳቧት። ጓደኛ ካልተጠነቀቀ ነው ከፓትርያርክ ይልቅ የመሳብ አቅም አለው። ርዕሳነ አበው ከሚባሉ፣ ፓትርያርክ ማለት ርዕሰ አበው የአባቶች አለቃ ማለት ነው። ርዕሳነ አበው ከሚባሉ አንዱ ያዕቆብ ያልሳባት ልጅ፣ ያውም እኮ በርቀት እኮ ያለ አይደለም እኮ እቤቷ ያለ አባቷ ሳይስባት ቀርቶ እነዚያ ክፉ ባልንጀሮች ሳቧት። ልብ አድርጉ። ዲና የወጣችው ሴቶችን ለማየት ነው። ስትመለስ ግን በወንዶች ተይዛ ነው። ጓደኝነት ሁላችንም እንደምናውቀው ወገኖቼ የመነሻ ሐሳቡና የመድረሻ ሐሳቡ ላይ የራስ ነው። ሴቶች ለማየት ወጣች፣ ረክሳ በወንዶች ተመለሰች። አዎ ክፉ ባልንጀርነት ርዕሱና መጽሐፉ አይገናኝም። ክፉ ባልንጀርነት ርዕሱና መጽሐፉ ለየራስ ነው። ዝም ብላችሁ አጥኑት። ክፉ ባልንጀርነቶች ጥሩ ርዕስ አላቸው፣ ማጠቃለያቸው ግን አስቀያሚ ነው። ማጠቃለያቸው ግን ልብን የሚያደክም ነገር ነው። ወደ ኋላ በደንብ እንመጣለን። ሴቶችን ለማየት ወጣች። ሴቶቹን ሳይሆን ግን ያገኘችው ቅድስናዋን የሚያረክሱ ንጽህናዋን የሚሽሩ እነሱን ያገኘችው። በመዝሙር 88 ላይ ስታነቡ ስለ ዳዊት በተነገረው ከንጽህናውም ሻርኸው ይላል። ስለዚህ ንጽህና ሹመት ነው። ከንጽህናውም ሻርኸው ይላል። ዲና የተሻረችበት ቀን ነው። ዲና የተሻረችበት ምዕራፍ ነው። ኦሪት ዘፍጥረት ምዕራፍ 34። ሴቶችን ለማየት ወጣች። ወገኖች ኦሪት ዘፍጥረትን ስታዩ ብዙ ማየቶች አሉ። የማየት ጦስ ምን መሆኑን እንድታውቁ ኦሪት ዘፍጥረትን አጥኑ። ሔዋንም አየች ነው እኮ የሚለው፣ ዛፉ ለጥበብ መልካም እንደሆነ አየች። ሰይጣን ምኞት ይዘራብናል። ምኞት ማለት ወገኖቼ ክፉ ምኞት የሰይጣን መነጽር ነው። በቀይ መነጽር የሚያይ ሁሉም ነገር ቀይ ሆኖ ይታየዋል። በምኞት የሰከረም ሰው የሚያየው ነገሩ የሆነውን ሳይሆን የሚመኘውን ነው። ቅጠሉ ከሆነው በላይ አየችው። ቅጠሉ ለሰውነት አያበቃም፣ በምኞት ግን ለአምላክነት ያበቃል ብላ አየችው። ማየት ጤናማ ያልሆኑ ማየቶች ነገሮችን በልካቸው እንዳናይ ያደርገናል። ክፉ ባልንጀርነት የወለደውን ይህም ነገር የሔዋንና የእባቡ ባልንጀርነት፣ ክፉ ባልንጀርነት። እግዚአብሔር ከአዳም ጋር ጓደኛ እንድትሆን ነበረ የፈጠራት። እርሷ ግን ገለል አለች። ብቻዋን ስትሆን ለሰይጣን ተመቻቸች። ወገኖቼ ብቻችንን ስንሆን ለጠላት ፍላጻ እንጋለጣለን። ሰይጣን መጀመሪያ የሚያደርገው ብቻችሁን እንድትሮጡ እንጂ ሩጫ እንድታቆሙ አይደለም። ከህብረት ያወጣችሁና ብቻችሁን እንድትሮጡ ያደርጋችኋል። ብቻውን የሚሮጥ ሰው ለወታደር ኢላማ ምቹ ነው። ሰው መካከል ያለ ላይ ግን ወታደር አይተኩስበትም። ብትደክሙም ህብረት ይሻላል ወገኖች፣ ብትዝሉም ህብረት ይሻላል። ብቻውን የሚሮጥ ለጥቂት ይሮጣል፣ ግን ይወድቃል፣ ግን ይወድቃል። የሔዋንና የእባቡ ያልተገባ ጓደኝነት ምን ፈጠረ? እይታ። እይታ። አይን ጤናማ ከሆነ ሰውነት ጤናማ ነው። እይታ ማለት አይን እይታ ነው። አይን ለነገሮች ያለን ትርጉም ነው። ስለዚህ ባልንጀሮች፣ ክፉ ባልንጀሮች የሚያደርጉት ምንድነው? እይታችንን ነው የሚያስተካክሉት። ያዞሩታል፣ ያዞሩታል። ጉዳዩ በሆነው አይደለም የምናየው፣ በቀመሩልን ነው የምናየው። በምኞት በዘሩብን ነው የምናየው። ክፉ ባልንጀርነት አይታገልም፣ ግን መነጽር ይለውጥልሃል። አይታገልህም፣ ስገድ አይልህም፣ ሰይፍ አይመዝም፣ ግን መነጽር ይለውጥልሃል። ከዛ በኋላ የምታየው የምኞትን ዘር በሙሉ ነው። ማየት በዘፍጥረት በጣም ብዙ ትርጉም አለው። ሎጥም አሻግሮ ባየ ጊዜ ሰዶም ገሞራ የእግዚአብሔር ገነት መስላ ታየችው። ስለዚህም አብርሃምን የጎዳ መስሎት ደረቁን ትቶ፣ ደረቁ እኮ የሚለመልም ነው። የሰዶም ልምላሜ ግን በእሳት የሚቃጠል ነው። የእሳት ቀጠሮ ያለባትን ከተማ መረጠ። ማየት ወገኖቼ፣ ማየት እንደ እግዚአብሔር ቃል ካላየን፣ እንደ እውነት ካላየን፣ በወጣትነትህ ካየ፣ በጉልምስና ካየ፣ በወንድነትህ ካየ፣ በዘርህ ካየ፣ በቋንቋህ ካየህ ወገኖቼ አደጋ ያመጣል። እውነተኛ ማያ የእግዚአብሔር ቃል ነው። እግዚአብሔር ይመስገን። የእግዚአብሔር ቃል ከእግዚአብሔር ቤት እየተሸኘ እኮ ነው ያለው። የተሸኘ እኮ ያለው መጽሐፉ እየተገለጠ እየተነገረ አይደለም ያለው ወገኖቼ። አዎ ሰይጣን መጀመሪያ መነጽሩን ነው የሚያስጥለው ወገኖቼ። ከባድ sight ያለባቸውን ሰዎች መነጽራቸውን ብቻ መቀማት ነው። ከዛ በኋላ ምርኮኛ ናቸው፣ ምርኮኛ ናቸው። የትም መሄድ አይችሉም። መዳበስ ነው የሚጀምሩት። ሰይጣን መጀመሪያ ቃሉን ነው የሚያስጥለን ወገኖቼ፣ ቃሉን ነው የሚያስጥለን። ከቃሉ ወጥታችሁ ህልምና ራእይ የምታምኑ ከሆነ መነጽር ጥላችኋል፣ መነጽር ጥላችኋል። መጀመሪያ በሚመስልም በማይመስልም ነገር መነጽሩን ያስጥላችኋል። መመዘኛው ከጠፋ ወርቁ ወርቅ መሆኑ በምን ይታወቃል? ድንጋዩም ወርቅ ይሆናል መመዘኛው ሲጠፋ። እግዚአብሔር ያግዘን።
የአገሩም አለቃ የኤዊያዊው ሰው የኤሞር ልጅ ሴኬም አያት፣ ወሰዳትም፣ ከእርሷም ጋር ተኛ፣ አስነወራትም። ከላይ ለማየት ወጣች፣ ግን ታየች። አይገርማችሁ? ሼክስፒር የተባለ ጸሐፊ ምን ብሏል? ውበት ማጥመጃ ብቻ ሳይሆን መጠመጃም ነው። ሰው ውበት አለኝ ብሎ ሰው አጠምዳለሁ ብሎ ሲወጣ መጀመሪያ የሚጠመደው እሱ ነው። ለዚህ ነው ወገኖቼ ስንቱ በሽታ እኮ የቆንጆ በሽታው ነው የቀረው። ወገኖቼ አጠምዳለሁ ሲሉ ምን አለው? መጠመዳለሁ፣ መጠመዳለሁ። የኃጢአት ወረዳ ውስጥ ወገኖች፣ የስጋ ወረዳ ውስጥ ስለመሄዳችሁ እንጂ ስለመመለሳችሁ እርግጠኛ አይደላችሁ። እርግጠኛ አይደላችሁ። ድንበር የጣሰ ሰው መመለሱ ያለው በድንበሩ ኃላፊዎች ነው። እሱ እጅ አይደለም ያለው። ድንበሩን እስኪጥስ ስልጣን የሱ ነው። ከጣሰው በኋላ ግን የሰዎቹ ነው። ልታይ ወጣች፣ ነገር ግን ታየች፣ ታየች። ወሰዳት፣ ከእርሷም ጋር ተኛ፣ አስነወራት። በጣም የሚደንቅ ነገር እኮ ነው ወገኖች፣ በጣም የሚደንቅ ነው። ልቡናውም በያዕቆብ ልጅ በዲና ፍቅር ተነደፈ። ብላቴናይቱንም ወደዳት፣ ልቧንም ደስ በሚያሰኝ ነገር ተናገራት። አጉል ፍቅሮች በጣም ጥብቅ ናቸው፣ ጥብቅ ናቸው፣ በጣም ጥብቅ ናቸው ወገኖቼ። እንደው ቋንቋው ትንሽ የሚያንስ ከሆነ ይቅርታ ታደርጉልኛላችሁ። በሀገራችን እንደው አጠራሩ ደስ ስለማይል ነው። ባል አለ፣ እንደገና ደግሞ ትዳርን ደግሞ የሚያምስ ደግሞ አንድ ስያሜ ደግሞ ያለው አለ አይደለ? ዝም ብሎ ሄድ መጣ የሚል የድብቅ የድብቆሽ የሆነው እሱ ወገኖቼ ሲጋብዝ፣ ሲያዝናና፣ ገንዘብ ሲመነዝር ለምን ለዛሬ ነው የሚፈልገው። ባልየው አይጋብዝም። ምክንያቱም የሚያስበው ለእርጅናዋ ዘመን የምታርፍበትን ቤት ነው። አዎ ወገኖቼ የዕለት ወዳጅ ግብዣው ሰፊ ነው። የነገ ወዳጅ ግን ነገም የት ሄድብኛል ብሎ ስለሚያስብ እየቆጠበ ነው። ይሄ የዕለት ወዳጅ በጣም ወደዳት፣ በጣም ወደዳት። ከንቱ ፍቅሮች ወገኖቼ በጣም እንዴት ብዬ ልንገራችሁ፣ የማይዘልቅ ማህበር በጠጅ ይጀምራል ይባላል። ኋላ ቅራሪው ይጠፋል። በትልቁ ነው የሚጀምር። ገና ማህበሩ የወሩ ሳይጠጣ አንድ አይነት ቀሚስ ብናሰፋስ ይባላል። ጥለቱ ደግሞ እንደዚህ ነው መሆን ያለበት፣ እንደዚህ ይባላል፣ ይሰፋል። ወንዶቹ አንድ አይነት እንደዚህ ያለው ሰድር ምን ያለው አይዘልቅም ወገኖቼ፣ አይዘልቅም። ወደዳት፣ በዲና ፍቅር ተነደፈ ነው የሚለው። ልቧንም ደስ በሚያሰኝ ነገር ተናገራት። አያችሁ፣ ክፉ ባልንጀርነት፣ ክፉ ባልንጀርነት የስሜት ጣቢያችሁን እየፈለገ ነው የሚኮረኩራችሁ። የእግዚአብሔር ቃል ደግሞ ሸለፈታችንን እየገረዘ ነው የሚናገረው። ለዚህ ነው ባልንጀራን የምንሰማውን ያህል ቃሉን የማንሰማው ለምን ይመስላችኋል? ክፉ ባልንጀርነት ኮርኳሪ ነው፣ ኮርኳሪ ነው። የእግዚአብሔር ቃል ግን ገራዥ ነው፣ የሚገርዝ ነው። ክፉ ባልንጀርነት ወገኖቼ፣ ይሄ የሚኮረኩር ነገር ታውቃላችሁ ነው። በላባ ሁሉ ይኮረኮራል። በጣም ለስላሳ ነው። ኮርኳሪ ነገር ለስላሳ ነው። ገሳጭ ግን ሰይፍ ነው፣ ሰይፍ ነው። ደስ በሚያሰኝ ነገር ተናገራት። ሰው ክፉ ባልንጀርነት ውስጥ የሚኖረው ለምን ይመስላችኋል? ወር ሙሉ የሰሩትን በአንድ ቀን የሚያጠፉ ሰዎች አሉ። በማግስቱ የሚበደሩ በአንድ ቀን የጠፉት ጓደኞቻቸው በሙሉ መስሪያ ቤቱ መንገድ ላይ የሚጠብቋቸው ገና ሲገናኙ አባ ዝናቡ ነው የሚሏቸው። በትን በትን ነው የሚለው፣ ስጥ ነው የሚለው። ወገኖች ክፉ ባልንጀርነት ዜማ አለው፣ ግን የሞት ግጥም ነው። ዜማ አለው። ሰው ቤቱን እየጠላ ክፉ ባልንጀርነት ለምን የሚወድ ይመስላችኋል? እቤት ተግሳጽ ነው ያለው፣ ደጅ ግን ሙገሳ ነው ያለው። ነገር ግን ክፉ ባልንጀርነት እንደ በሬ አስብቶ የሚያርድ ነው፣ የሚያርድ ነው ወገኖች። በዚህ ያተረፉ የሉም፣ በዚህ ያተረፉ የሉም። ክፉ ባልንጀርነት ጉብዝናህን ይጠቀምበታል፣ እንደ ሸንኮራ መጥጦ ይጥልሃል። መጨረሻቸው ያላማሩ ሰዎች ሁሉ የክፉ ባልንጀርነት ጦር የወጋቸው ናቸው። እግዚአብሔር ያግዘን።
አዎ የደጅ ፍቅር በጣም ምቹ ነው። የቤቱ ፍቅር ግን ምናልባት ሊቀንስ ይችላል። የደጁ አቦ አቦ ያለበት ነው። የቤቱ ተግሳጽ ሊኖረው ይችላል። ወገኖቼ የእግዚአብሔር ቃል በሁለት ወገን የተሳለ ምንድን ነው የሚለው? አይመችም እኮ ማለት ነው ወገኖቼ። ተመቸኝ ትሉ ይሆናል በዘመናዊ ቋንቋ አይደለ? እንደው ዛሬ ስብከቱ ተመቸኝ ምኑ ተመቸ ልንል እንችላለን። ሊመች አይችልም። የእግዚአብሔር ቃል የሚሆነው ለስጋዊ ነገር በምንም አይመችም። መለያው ይሄ ነው። እንደው የእግዚአብሔር ቃል የሳለው አገልጋይ አይመችም፣ አይመችም። ስለዚህ የዘመኑ ቋንቋ ፈረሰ ማለት ነው። ተመቸኝ የሚባለው ነገር ፈረሰ ማለት ነው። ለልቧም ደስ በሚያሰኝ ነገር ተናገራት። አያችሁ፣ ክፉ ባልንጀርነት ማዕከሉ ስሜት እንጂ እውነት አይደለም። የሚያስደስታችሁን ነገር ነው የሚነግሯችሁ። በክፉ ባልንጀርነት ውስጥ ምንድን ነው? ገና ወጣት አይደለም ወይ? ገና ቆንጆ አይደለሽም ወይ? ይሄንን መልክማ እንዴት እንዲሁ ዝም ብለሽ፣ ይሄንን ጉብዝናህንማ ይመቻል፣ ግን ለሞት የሚያሰናዳ ነው። ባጭር ቃል ክፉ ባልንጀርነት የሲኦል ዋዜማ ነው። ሲኦል ዋዜማ ነው ወገኖቼ። ሴኬምም አባቱን ኤሞርን ይህችን ብላቴና አጋባኝ ብሎ ነገረው። አሁን ሴኬም በጣም ስለወደዳት ወደ አባቱ አማላጅ ላከ። አባቱ ደግሞ ሀገረ ገዥም ነው፣ ሀገረ ገዥም ነው። ልጁም አልጋ ወራሽ ነው። በጣም ትልልቅ ሰዎች ናቸው ግን አይደለ? እነ ያዕቆብ ሲታዩ ስደተኞች ናቸው፣ በግ ጠባቂዎች ናቸው፣ በጣም ድሃ ናቸው፣ በጣም ጥቂት ናቸው። ግን የእስራኤል ልዕልና ምስጢሩ እግዚአብሔር ከነሱ ጋር መሆኑ ነው ወገኖቼ። የእስራኤል ልዕልና የመሬት ስፋት እንዳትሉ በጣም ጠባብ፣ የህዝብ ብዛት ብትሉ በጣም ትንሽ፣ በጣም እንደው የመንግስት ስርዓትን ብትሉ በሰላም የተራመደ መንግስታቸው 400 ዓመት ብቻ ነው። ከዛ በኋላ መንግስታቸው ብዙ አልሄድም። አሁን 70 ዓመት ቢሞላው ነው። በዚህ ሁሉ ዘመን መዋቅራቸው አይደለም፣ ሲስተሙ አይደለም፣ ጥበቡ አይደለም፣ ትልቅነታቸው እግዚአብሔር ከነሱ ጋር መሆኑ ነው። የእናንተ የትልቅነታችሁ ምስጢር እግዚአብሔር ከእናንተ ጋር መሆኑ ነው። እግዚአብሔር ይመስገን። ያዕቆብም ልጁን ዲናን እንዳስነወራት ሰማ። ልጆቹም ከከብቶቻቸው ጋር በምድረ በዳ ነበሩ። ያዕቆብም እስኪመጡ ድረስ ዝም አለ። ወገኖቼ የሚገፉ የሚቻሉ ቁጣዎች ያናግራሉ። ከአቅም በላይ የሆኑት ግን ዝም ያሰኛሉ። ያዕቆብ ዝም አለ፣ ልጁ ረከሰች። ልብ አድርጉ። ይሄ ቀን እንዳይመጣ እግዚአብሔር አብርሃምን ከኡር ምድር ከባቢሎን ምድር ሲጠራው ከወገን ከዘመድ ከአባት ቤት ተለይተህ ውጣ ብሎት ነበር። አሁን መለየት መቀላቀል አመጣ። ግልጽ ነው የምናገረው። የመጀመሪያው ጥሪ ነው ዛሬ የተመታው በዲና። የመጀመሪያው ጥሪ ያለ እግዚአብሔር የተለየ ወገን ለጠላት የመጀመሪያውን በር ከፈተ። አዎ ክፉ ባልንጀርነት ወገኖቼ ሰውየው ጋር ብቻ አይቀርም። ያ ሰው የሚከታተልበት ቤተክርስቲያን ጭምር ፈተና ይመጣበታል። በዛ በር አማካኝነት ወገኖቼ አርፎ የተቀመጡ ክርስቲያኖች ጭምር ሳይቀር መበከል ይጀምራሉ፣ መበከል ይጀምራሉ። አዎ ወገኖቼ ክፉ ባልንጀርነት ሰው ከለከፈው ታጥሮ ነው መታከም ያለበት። ይበክላል፣ ይበክላል። ክፉ ባልንጀርነት በካይ ነው። ቅዱሱን ሕዝብ ይበክላል። የቤተ ክርስቲያንን አንድነት ይበክላል። የሃይማኖትን ጽናት ይሸረሽራል ባልንጀርነት። የሴኬም አባት ኤሞርም ይነግረው ዘንድ ወደ ያዕቆብ መጣ። የያዕቆብ ልጆች ይህንን በሰሙ ጊዜ ከምድረ በዳ መጡ። የያዕቆብም ልጅ በመተኛቱ በእስራኤል ላይ ስንፍናን ስላደረጉ አዘኑ፣ እጅግም ተቆጡ ይልና መጽሐፉ አስተያየት ይሰጣል። እንዲህ አይደረግምና አይደረግምና ወገኖቼ ለአንድ ለተለየ ለእግዚአብሔር ሰው፣ ለአንድ ለተለየ ለእግዚአብሔር ሰው ከአሕዛብ ጋራ በስጋ መወዳጀት ነውርም ነው።
የሃይማኖትን ባህልም የሚያፈርስ ነው። እንዲህ አይደረግምና። ምክንያቱም እነኚህ ሰዎች መጽሐፍ የላቸውም። በሕገ ልቦና ግን እግዚአብሔርን የሚያመልኩ ናቸው። አይደረግምና። ኤሞርም እንዲህ ብሎ ነገራቸው፣ ልጄ ሴኬም በልጃችሁ ፍቅር ልቡ ተነድፏል። ሚስት እንድትሆነው እባካችሁ እርሷን ስጡት። የማያምኑ ሰዎች ወገኖቼ መጽሐፍ ቅዱሳቸው ስሜት ነው። ወዷታል። ስለዚህ ከወደደ ሁሉም ይደረጋል። የማመንና ያለማመን ልዩነት ይሄ ነው። ማመን ብትወደውም አታረገው፣ አለማመን ግን የወደድከውን በሙሉ ማድረግ ነው። አህዛብ ማለት ትርጉሙ፣ አረማውያን ማለት ትርጉሙ መደዴ ህዝብ ማለት ነው። ህግ የለው፣ የእውነት አጥር የለውም። ድንበር ሲጥስ የሚያበራ መብራት የለም የለም። ወዷታል። ከወደደ ምን መሆን አለባት? በቃ ሚስት መሆን አለባት። ምንድነው ቀለል አድርጋችሁ ይዩት የሚባል ነገር አለ አይደል? ምንድነው እንደዚህ በጣም ነገሩ አታክብዱት፣ ቀለል አድርጉ። በቃ ወደዳት። ሰው ከተዋደደ ደግሞ መጋባት ነው አለ። እንደ ህጉ ነው መቼም እሱም ሰው እንደ አቅሙ ነው። አንዳንድ ሰው ክፉ ሲናገራችሁ፣ አንዳንድ ሰው የማይገባ ሀሳብ ሲሰነዝርባችሁ በጣም አትከፉ። ለምን? ልኩ ያ ስለሆነ ነው። ከየት ያምጣው ወገኖቼ? ሰው የሆነውን እንጂ የሚሆነው የተመኛችሁለትን አይሆንም። የሆነውን ነው የሚገልጽላችሁ። በቃ ወደዳት፣ አሁን ብትጋባ ጥሩ ነው አለ። ይቀጥላል ደግሞ ጋብቾች ሁኑን። አያችሁ፣ አሁን ሴኬምና ዲና ብቻ አይደለም። ምን ሊቀጥል ነው? ሁላችሁም በቃ እንቀላቀል። ሲቀላቀሉ ምን ሊሆን ነው? መሲሁ የሚወጣበት ዘር ሊቋረጥ ነው። ድህነት ዓለም ሊቀር ነው። ሲቀላቀሉ ምን ሊሆን ነው? የአብርሃም ጥሪ ሊከሽፍ ነው። ሲቀላቀሉ ምን ሊሆን ነው? የተገረዘና ያልተገረዘ ድንበሩ ሊጠፋ ነው። አዎ ወገኖቼ፣ ከማያምኑ ጋራ ጋብቻ መፈጸም የሰይጣን አማች መሆን ነው። አማች መሆን ነው። አማችን ምንም ብትጠሏት አትላቀቋትም። ምንም ብትጠሏት፣ ምክንያቱም ልጇን አቅፋችሁ ነው የምትተኙት። ሁለተኛ የወለዳችሁት የልጅ ልጇ ነው። በምን ትለያያላችሁ? በምን ክፉ አማች የገጠመው ሰው ወገኖቼ በመኪና ሸኝተው ያው ግቢ ብሎ ይሄዳል። ትደውልለታለች። ከዛው በር ነው የሚያነሳው። እቤቷን ባይረግጥ ደጇን ይረግጣል። ከማያምኑ ጋራ ባልንጀርነት መመስረት፣ ከማያምኑ ጋራ ጋብቻ መመስረት የሰይጣን አማች መሆን ነው። መላቀቅ የለም ከሰይጣን ጋራ። እግዚአብሔር ይርዳን። ጋብቾቹን ሴቶች ልጆቻችሁን ስጡን፣ እናንተም የእኛን ሴቶች ልጆች ውሰዱ። እነሱን እኮ አያረክሳቸውም ወገኖቼ። የቆሸሸ አይቆሸሽም፣ አይቆሽሽም። ውሰዱ ይልና ቀጥሎ ምን ይላል? ከእኛም ጋር ተቀመጡ፣ ምድሪቱ በፊታችሁ ናት፣ ኑሩባት፣ ነግዱባት፣ ግዙባትም። ሽንገላ ብቻ ይመስላችኋል? እውነትም ነው፣ እውነትም ነው ወገኖች፣ እውነትም ነው። እንደ አጭር ቃል ልንገራችሁ፣ አመንዝራ ሰዎች እንደነሱ ያለ የቆሸሸ ሰው አለ። የሚፈልጉት ግን ንጹህ ሰው ነው። የሚፈልጉት ንጽህናውን ድንግልናውን ጠብቆ ያለውን ነው። የቆሸሹ የቆሸሸ አይፈልጉም፣ ንጹህ ነው የሚፈልጉት። ኃጢአት ጠባዩ ምንድን ነው ስንል ማርከስ ነው። ኃጢአት ጠባዩ ምንድን ነው? ንጹሑን ማጥቆር፣ ነጩን ማጥቆር ነው። ኑሩባት፣ ነግዱባት፣ ግዙባት። አንድ ዲና እንደው በአንድ ቀን ይህን ሁሉ እኮ እድል ነው ይዛ የመጣችው። በክፉ ባልንጀርነት ውስጥ እድል አለ፣ ህይወት ግን የለም። አያሳዝንም ወገኖች? ህይወት ተሰውቶ እድል የሚያብብበት ነገር በእውነት ከንቱ ነው። ህይወታችሁን ከምትሰውበት እድሉ ቢያመልጣችሁ የተሻለ ነው። ስንቱ ሰው ለእድል ብሎ እድሉ እንዳያመልጣት አይገርምም ወገኖች? እድሉ እንዳያመልጣት ምን አለው አሁን ከሱ ጋር ከቄስ ጋር እንዴት ሰው ይጋባል? እድሉ እንዳያመልጣት ከዚያ የመጣ ሰው እድሉ እንዳያመልጣት ምን ሃይማኖቱ የልብ ነው ይላሉ ሰዎች። እድሉ እንዳያመልጣት እድሉ እንዳያመልጠው ነው። ከእድል ህይወት ይሻላል። ከእድል ህይወት ይበልጣል። ይሄንን ለወላጆቻችን መድኃኔዓለም ይግለጽላቸው። አዎ አልገባቸውም፣ ወላጆቻችን አልገባቸውም። የነሱን ኑሮ በልጆቻቸው ላይ እንደገና መድገም ነው የሚፈልጉት። ያንን የነሱ ኑሮ እየተንፏቀቀ እዚህ የደረሰውን ኑሮ እንደገና በልጆቻቸው ላይ እንደው ሌላ ነገር ልንገራችሁ፣ በጣም የሚገርመኝ ነገር ነው። ልጃቸውን ኒውዮርክ ሰዎች ሲልኩ በደስታ ነው የሚልኩት። አገሩ መጥቶ ሻይ ለመጠጣት ሲወጣ ብቻህን አይሆንም፣ አትወጣም፣ ግብ ግብ ይፈጠራል። ለፈረንጅ ያመኑትን ልጅ ለአገሩ ያመኑት። የኛ ሰፊው እምነታችን ውሸት፣ ጠባቡ ፍርሃታችንም ውሸት ነው። በእግዚአብሔር ቃል መቃኘት አለብን ወገኖች፣ መቃኘት አለብን። ሰዎች ሀብት ስላላቸው ውሰዱ ነው፣ አግቡ ነው። ሰዎች ከውጭ በጣም ከባድ ነገር ነው ወገኖቼ። የሚገርም ነው፣ የሚገርም ነገር ነው። ኑሩባት፣ ነግዱባት፣ ግዟትም። ይሄንን ቃል ሉቃስ 4 ላይ ስታነቡ ታገኙታላችሁ። ለእኔ ወድቀህ ብትሰግድልኝ አለው የዓለምን መንግስታትና ክብራቸውን ሁሉ አሳይ፣ ይሄን ሁሉ እሰጥሃለሁ። ለአንድ ስግደት ሰይጣን የመደበው በጀት አያችሁ። ስግደት ውድ ነች፣ ሰይጣን ጋር ውድ ነች። ይሄ ነው የሚያምኑትን ሰዎች ለማስካድ የተበጀተው በጀት። ይሁ እነ ሴኬም እነ ኤሞር የበጀቱትን ኑሩ፣ ተቀመጡባት፣ ግዙ፣ ነግዱ። አዎ ወገኖቼ፣ አንድ የእግዚአብሔር ሰው ቃል ኪዳኑን ጥሎ የአሕዛብ መንደር ሲገባ እንደዚህ አይነት በጀት ነው የሚለቀቀው። እንደዚህ አይነት በጀት ነው የሚለቀቀው። ሴኬምም አባቷንና ወንድሞቿንም እንዲህ አለ፣ በፊታችሁ ሞገስ ባገኝ የምትሉኝን እሰጣለሁ። ብዙ ማጫና እጅ መንሻ አምጣ በሉኝ፣ በነገራችሁኝ መጠን እሰጣለሁ። ይህችን ብላቴና ግን አጋቡኝ። ዛሬ ቢሆን ማጫ ላለው ይሰጣል፣ እግዚአብሔር ላለው አይሰጥም። ወገኖች ብዙ ሽምግልና ሄጃለሁ። ሽምግልና ላይ የሚቀመጡ አሉ። ስንት የተረሱ አጎቶች ሁሉ ይመጣሉ። የአባቷ ወንድም ነው ያኔ የቀብር ጊዜ መጣ ነው ይባላል። ይመጣል የሽምግልና ጊዜ ለመሆኑ ምን አለው ይላሉ። አብዛኛው የሀገራችን ወላጅ ጣሳ ተዋጥቶ ነው የተጋባው። በብር ከሀምሳ ጠላ የተጋቡት ወገኖቼ፣ አበሻ ቀሚስ ተለምኖ ምን አለው ለመሆኑ? እኔ በምሄድበት መድኃኔ ዓለም አለው። ጸጥ ቀጠሮ እንስጥ ይላሉ። እናንተን አክብረው እነኝህ ልጆች አክብረውናል፣ ዝም ብላችሁ ስጡ አለ። በዛ ቀጣዩ ይመጣል ወገኖቼ። ይህችንም አለመርሳታቸው ትልቅ ነገር ነው። ምን አለው? እግዚአብሔር አለው። የእግዚአብሔር ሰው ማጫ የለውም፣ እግዚአብሔር ግን አለው። አዎ ወገኖቼ፣ ስንቱ ማጫ ያቀርባል፣ ማጫውን አስታቅፎ ሲዘል ያድራል። ወገኖቼ ቤት ጠባቂ ትሆናለች፣ የማይከፈላት የቤት ሰራተኛ። ያገባችው ሰውየው ነው፣ ህንፃውን አይታወቅም። አዎ በጣም ማስተዋል አለብን። ክፉ ባልንጀርነት፣ ክፉ ባልንጀርነት በጃንሆይ ጊዜ ነው ይባላል። እና ሰውየው በጣም ቆንጆ ነው፣ ገንዘብ ሲበትንም በጣም የሚያውቅበት ነው። ይሄማ ልጄን ነው የሚያገባው፣ ይሄና ልጄን የሚያገባው ብላ ለምና እሺ አገባለሁ፣ ተጋቡ። ለካ ማታ ወደ ቤታቸው ሲገቡ ልብሱንም እንትን ሲል ብቻ እንደው የማትመርጠው ሰው ነው ለካ። ታይና እህ ትላለች ልጅቱ። አሁንም ታይና እህ ትላለች። ገባው እቱ አላት። እህ ትበል እናትሽ ብሬን አይታ ይዳረችሻል። አዎ ወገኖች፣ ብር ብር ስናይ እህ እንላለን። ማምሻው እህ ነው፣ እህ ነው። ብዙ ማጫና እጅ መንሻ ሰዓት የለንም፣ አለፍ አለፍ እያለን። የያዕቆብ ልጆችም ለሴኬምና ለአባቱ ለኤሞርም በተንኮል መለሱ፣ እህታችንን ዲናን አርክሷታልና እንዲህ አሏቸው። እንዲህም አሏቸው፣ እህታችንን ላልተገረዘ ሰው ለመስጠት ይህንን ነገር እናደርግ ዘንድ አይቻለንም፣ ይህ ነውር ይሆንብናል። እንደኛ ሆናችሁ ወንዶቻችሁን ሁሉ ብትገርዙ በዚህ ብቻ እሺ እንላችኋለን፣ ሴቶች ልጆቻችንን እንሰጣችኋለን፣ የእናንተንም ሴቶች ልጆች እንወስዳለን፣ አንድ ሕዝብ ሆነን ከእናንተ ጋር እንኖራለን። ትገረዙ ዘንድ እኛም ባትሰሙ ግን ልጃችን ይዘን እንሄዳለን። በተንኮል የተናገሩት በእርግጥ ሲቆስሉ ለማግኘት። ነገራቸውንም በኤሞር ልጅ በሴኬምና በኤሞር ዘንድ የተወደደ ሆነ። ብላቴናውም ያሉትን ያደርግ ዘንድ አልዘገየም፣ የያዕቆብን ልጅ ወዷልና፣ እርሱም በአባቱ ቤት ካሉ ሁሉ የከበረ ነበረ። ልብ አድርጉ። በእስራኤል አምላክ አላመነም። ያመነው በዲና ነው።
ስለ ዲና ግን እገረዛለሁ፣ እጠመቃለሁ የሚሉ ሰዎች አሉ። ቤተክርስቲያን ይመጣሉ። ቤተክርስቲያን የሚመጣው ቃሉን ፈልጎ ብቻ ይመጣ አይደለም። ሴት አይቶ የሚመጣ ሰው አለ። አንዳንዱ ደግሞ ሲመለስ እግዚአብሔርን ይዞ ሴት ይዞ ነው የሚመለሰው። እግዚአብሔር ቤት መጥቶ እግዚአብሔርን ይዞ አለመመለስ በጣም ምስኪንነት ነው። የዘላለምን አምላክ ለትንሽ ጉዳይ ብቻ መፈለግ። ብዙ ሰው በአገልግሎት እናያለን። ብዙ ሰው ወገኖቼ የሚፈልጉትን እስኪያገኙ ይገረዛሉ፣ ይቆርባሉ። በእግዚአብሔር ቤት ትክክል ሰጥ ለጥ ብሎ ነው የሚማሩት። እንደ በጣም እኮ የሚደንቅ ነው። ደግሞ ይሄ የሚሄድ ሰው በደንብ ይላመዳል። ይገርማችሁ ነው። የሚሄድ ከሆነ ጨርሶት ነው የሚሄደው። በአንድ ቀን አላምዶ ሁሉን እንደ ሳቅ በሳቅ አድርጎት፣ ሁሉን ሰው አግባብቶት፣ የሚፈራራውን ሁሉ እንዲያወራ አድርጎት በማግስቱ የለም። እኔ እርግቦች እወዳለሁና ከእርግብ ባህሪዎች አንዳንዶቹ ቶሎ አይቀርቡም፣ ከቀረቡ ደግሞ አይለቁም። እለቱን መጥቶ የራቁትን እርግቦች አውርዶ የሸሹትን አቅርቦ እቤት ድረስ ገብቶ ምን ካለ ይሄ እርግብ ማታ ይሄዳል ይላሉ፣ ማታ ይሄዳል። ጨረሳ። ስለዚህ እዛ መሄድ አለበት። አዎ ወገኖቼ፣ ላመኑበት ነገር ለሚፈልጉት ነገር ሁሉን የሚያደርጉ ሰዎች አሉ። ፍላጎታቸው እስኪሳካ ተክሊል የሚደፉ ሰዎች አሉ። የጭቃ ጅራፉ የሚጀምረው ቆይቶ ነው ቆይቶ ነው። እንኳን እሱ ሊመጣ እሷን ያሰናክላል። እንኳን እሷ ልትመጣ እሱን ታስቀረዋለች። አዎ ወገኖች፣ ሰይጣን አጫጭር ገመዶች፣ ረጃጅም ገመዶች አሉት። ይሄ የተገመደው በክፉ ባልንጀርነት ውስጥ ነው። እግዚአብሔር ይግለጽልን። ዝቅ ብለን ታሪኩ እንደምናነበው እንገረዛለን አሉ። ግን ያደረጉት ነገር አለ። ለህዝቡ ማስታወቅ ስለነበረባቸው አሳወቁ። እነዚህም ሰዎች በእኛ ዘንድ የሰላም ሰዎች ናቸው አሉ። አሁን ለህዝቡ ለሴኬም ነዋሪዎች ተናገሩ። እነሆ ምድሪቱ ሰፊ ናት፣ ሴቶች ልጆቻቸውን እንውሰድ፣ ለእነርሱም ሴቶች ልጆቻችንን እንስጥ። ነገር ግን አንድ ህዝብ ሆነን ከኛ ጋር ይቀመጡ ዘንድ በዚህ ነገር ብቻ እሺ ይሉናል። እነርሱ እንደተገረዙ ወንዶቻችንን ሁሉ ብንገርዝ ከብቶቻቸውን ያላቸውን እንስሳቸውን ሁሉ ለእኛ አይደሉምን? ሰይጣን መጀመሪያ እናንተን ቀጥሎ የእናንተ የሆነውን ነው፣ የእናንተ የሆነውን ወገኖቼ። ምክንያቱም ሰይጣን ሁልጊዜም ሰይጣን ነው። ቦታውን አይስትም ወገኖች፣ አይስትም። ቀጥሎ ከብታቸው እንስሳቸው የኛ ይሆናል። አሁን መገረዝ በቃ መገረዝ ግን ክቡር የሆነ በኋላ በጥምቀት የተተካ ስርዓት እኮ ነው ወገኖቼ። ቅዱሱን ህዝብ ለእግዚአብሔር የተለየውን ወገን ለመቀላቀል ሰይጣን እስከዚህ ድረስ ዋጋ ይከፍላል። እሺ አሉ። መላው ከተማ ምን አለ? ተገረዘ ተገረዘ። በሶስተኛውም ቀን እጅግ ቆስለው ሳሉ የዲና ወንድሞች የያዕቆብ ልጆች ስምዖንና ሌዊ በየራሳቸው ሰይፋቸውን ይዘው ሳይፈሩ ወደ ከተማ ገቡ። ወንዱን በሙሉ ገደሉ። ሴኬምም ሞተ፣ አባቱ ኤሞርም ሞተ። እህታቸውን ዲናን ይዘው ተመለሱ። ክፉ ባልንጀርነት በሞት ተጠናቀቀ ወገኖቼ። ዲና በጣም ትንሽ ርዕስ ትመስላለች፣ ግን ትልቅ ችግር የምታመጣ ነች ወገኖቼ። ክፉ ባልንጀርነት ብዙ ጥፋቶችን የማምጣት ነገር አለው። ራሱ ላይ አይቆምም። ሰው አንድ አይደለም። አንድ ሰው አንድ አይደለም። አንድ ሰው አንድ አይደለም። ብዙ ነገሮችን ያመጣል። ስለዚህ የዲና የማይገባ ወዳጅነት ማጠናቀቂያው ምን ሆነ? ሞት ሆነ። የአምኖንና የጓደኛው ባልንጀርነት ታስታውሳላችሁ አይደል? መራው መጨረሻ የተጠናቀቀው አምኖን በወንድሙ በአቤሴሎም ተገደለ። ክፉ ባልንጀርነት ማጠናቀቂያው ጥፋት ነው። ስለዚህ ወገኖቼ ክፉ ባልንጀርነትን እኛ እንደምንቀው አይደለም አይደለም። የእግዚአብሔርን ቃል ታጥቀን ሰዎችን ወደ እግዚአብሔር መንግስት መመለስ፣ ከክፉ ግብር ወደ ገቢረ ጽድቅ መመለስ ይገባናል። ነገር ግን ባልንጀርነት ጥንቃቄ ያስፈልገዋል። ይልቁንም በክርስትና ሕይወት ያልበሰሉ በደንብ ስር ያልሰደዱ ሰዎች ባልንጀርነት ላይ ጠንቃቃ ሊሆኑ ይገባቸዋል። ባልንጀሮችን ወደ ጠባያቸው ሄደን አይደለም የምናመጣቸው፣ ምናልባት ወደ አድራሻቸው ሄደን የምናመጣቸው።
ብዙ ሰው የሚሉትን አድርጎ የምለውን ያደርጋሉ ይላል። ጽድቅን ሰውታችሁ ማንንም ገንዘብ አታደርጉ። ምስጋና ለእግዚአብሔር ይሁን። ክፉ ባልንጀርነትን ከሕይወት ከዘመናችን እግዚአብሔር ይቁረጥልን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። እንደ ቸርነት በክፉ ባልንጀርነት ተይዘው ትዳራቸውን እየበተኑ ልጆቻቸውን እያስራቡ ያሉትን ሁሉ በመልካም አስብልን። ወደ ልቦናቸው ወደ ማስተዋል መልስልን። እግዚአብሔር ሆይ ወጣቶች ደግሞ በክፉ ባልንጀርነት ተታለው አምላክ ሆይ ወደ ኃጢአት፣ ወደ አመፃ፣ ወደዚህ ዓለም ነገር እንዳያዘነብሉ ከቤትህ እንዳይፈልሱ ስለ ወጣቶች እንለምንሃለን። እንደ ቸርነት በክፉ ባልንጀርነት ተይዘው ጌታ ሆይ በስህተት ትምህርት በአመፃ በኑፋቄ ተይዘው ደግሞ ነፍሳቸውን እንዳያጡ ስለ ብዙ አማንያንም እንጠይቅሃለን። እንደ ቸርነት የጽድቅ ሰራዊቶች አድርገን አንተን በማመን ልዩ ሶስትነትህንም በመቀበል እስከ መጨረሻይቱ እቅታ ድረስ አጽናን። ስለሰማሃን ተመስገን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።